እግዚአብሔር የፈቀደው ዝቅታ አለ። አንድ ዝቅታ ፈቅዷል። ድህነትን ድህነቴ፣ በሽታን በሽታዬ፣ ስኳሬ ጨመረ ይላል። እሱ ልብስም አለበሰ ለልብስ አይደለም፣ ወንጌል ስለ ልብስ አለ። እስኪ ራቁትን ሂድ እና ሻወር ስገባና ሲወድቅ hair number 1000 has fallen። ጨለማ ስልጣን አለው፣ ስልጣን የለውም እንዳትሉ። አንተ ስላልፈለግከው ዝቅ ብለህ ኖርክ እንጂ already እግዚአብሔር የሰጠ ነገር። Evil dream አታይ፣ good dream አታይ፣ ዝም ብለህ ነው የምታንኮራፋው። ከፍታ፣ ዲያብሎስ ከፍታ ይወዳል። ከፍታን ለማስጠበቅ ውጊያ መውደድ አለብን። እናንተን motivate የሚያደርግ፣ የሚያነቃቃ፣ የሚጣፍጥ ብቻ ቃል ሰብስቤ መጥቼ እናንተን በስብከት ማጋል እችላለሁ። የእግዚአብሔር ቃል ዛሬ የምንነሳው ዘዳግም ምዕራፍ 33 ላይ ነው። ዘዳግም ምዕራፍ 33። እንግዲህ ይህ ዘዳግም 33 የሙሴ መዝሙር ነው። እስኪ የሙሴ መዝሙር በሉ። 32 ጀምሮ ነው ይሄ ቃል ያለው፣ እንዲሁም እስከ 33 ይዘልቃል። ከ32 ጀምሮ ነው። 32 የሙሴ መዝሙር ነው። 33 ደግሞ የሙሴ የእስራኤልን ነገዶች፣ የእስራኤልን ነገድ የባረከበት በረከት ነው። 33ኛው ምዕራፍ ላይ ለዛሬ የምንካፈለው ቃል ከ28 ጀምሮ ነው እና አሜን በማለት መተባበር አለባችሁ። እስራኤልም ተማምኖ የያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል፣ ሰማያቱም ጠልን ያንጠባጥባሉ። በኢየሱስ ስም እንደዚህ ቃል ይሁንላችሁ። አሜን ስትሉ እየሆነላችሁ ነው። እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤትህ ጋሻ የከፍተኛነትህም ሰይፍ ነው። ጠላቶችህም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። የማካፍላችሁ አጭር ቃል የከፍተኛነትህ ሰይፍ ይላል። እስኪ የከፍተኛነቴ ሰይፍ በሉ። ድገሙ። የከፍተኛነቴ ሰይፍ በሉ። በእንግሊዝኛ ይህንን ቃል ከፍታ የሚለውን ቃል excellency ነው የሚለው። Excellency፣ excellency ማለት majesty ማለት ነው፣ ንግስና ማለት ነው። ኢየሱስ ያድናል። አሜን። Majesty ማለት ነው፣ መነሳት ማለት ነው፣ ከፍ ማለት ማለት ነው፣ ከነገሮች ሁሉ በላይ መሆን ማለት ነው። Exalt, to be exalted, to be lifted high ማለት ነው። እግዚአብሔር አምላክህ እሱ ነው አንተን ከፍ ያደረገ፣ እሱ ነው አንተን በበረከቱ የባረከ። ስለዚህ ያንተ ከፍታ መንስኤው ምንጩ እግዚአብሔር አምላክ ነው እያለ ነው ሙሴ። ሙሴ በረከቱን ሲጨርስ፣ ይህንን በረከት ሲጨርስ በዚህ ቃል ነው የጨረሰው። የከፍተኛነትህ ሰይፍ ነው። እግዚአብሔር የከፍታ አምላክ ነው። እግዚአብሔር የከፍታ አምላክ ነው። ማነው አሜን የሚለኝ? እግዚአብሔር አድኖን ዝቅታ ውስጥ አይደለም የጣለን። እግዚአብሔር የፈቀደው ዝቅታ አለ። አንድ ዝቅታ ፈቅዷል። እሱም ደግሞ humble መሆንን ፈቅዷል። በተረፈ ሌላ ዝቅታ ከእግዚአብሔር ዘንድ አይደለም። እውነተኛ የሆነ humility፣ humble መሆንን፣ ዝቅ ማለትን እግዚአብሔር ፈቅዷል። ሌላ ዝቅታ፣ በጤና ዝቅታ፣ በትዳር ዝቅታ፣ በፋይናንስ ዝቅታ፣ በነገሮች ዝቅታ የእግዚአብሔር አይደለም። ዛሬ በኢየሱስ ስም ከፍታችሁን ታስጠብቃላችሁ። አሜን አሜን። ይኸውላችሁ እኛ አሁን እዚህ በብዛት ያለነው አበሾች ነን። ኢትዮጵያዊ፣ ኤርትራዊ፣ ሌሎችም ዜጎች አሉ። እግዚአብሔር ይባርካችሁ። እዚህ ሀገር የመጣ ነው ይቺ ሀገር ከፍ ያለች ስለሆነች። እውነት ነው ውሸት? ቪዛ ለማግኘት ራሱ ጸልየናል። ልክ ነኝ አይደል? ይሄ ሀገር ድሃና ዝቅ ያለ ቢሆን መምጣት ትፈልግ ነበር? ያው እኔ እውነት ስለማወራ ጌታ ይባርከኝ። እግዚአብሔር እንደዚህ ምናምን ምናምን፣ አሜሪካ ምርጥ ሀገር ስለሆነ ነው የመጣ። ለምን ይዋሻል? አንተ ተወልደሃል፣ ጌታ ይባርክ። ጳውሎስ እኔ ተወለድኩበታል።
እዚህ የተወለዳችሁ እግዚአብሔር ባርካችሁ። ልላችሁ የምፈልገው ምንድን ነው? ከፍታ የሰው ልጆች ሁሉ ምርጫ ነው። በነገር ሁሉ ከፍ ማለት እንወዳለን። ሰው የሚያገባው ዝቅታ ህይወት ውስጥ ለመግባት ብሎ አይደለም። ሰው ቢዝነስ የሚጀምረው ወደ ዝቅታ ለመውረድ ብሎ አይደለም። ሰው ትምህርት የሚማረው ዝቅታ ውስጥ ለመግባት ብሎ አይደለም። ሰው በ in Christ የሚሆነው ወደ ዝቅታ ለመግባት አይደለም። እያንዳንዱ የእግዚአብሔር ነገር ያለበት ከፍታ አለበት። ግን እኛ በሃይማኖት መንፈስ attack ስለተደረግን ድህነትን ድህነቴ፣ በሽታን በሽታዬ፣ ስኳሬ ጨመረ ይላል። ስኳር ያንተ አይደለም። Ulcer ኤ ተነሳ፣ ulcer ያንተ አይደለም። ለምን አሜን አትሉ? የኛ ያልሆነን ነገር በአንደበታችን ቃል የኔ እያልን confess እያደረግን more የራሳችን አደረግን። እግዚአብሔር ያየልን ህይወት ከፍታ ነው። ከፍታ የእግዚአብሔር nature ነው። ሃሌሉያ! አረ አሜን በሉ። ከፍታ የእግዚአብሔር ነው። I will just explain to you about lifting፣ ከፍ ስለማለት በነገር ሁሉ እግዚአብሔር ከፍ ያርጋችሁ። ፋይናንስን እግዚአብሔር ከፍ ያርገው። Promote ያርግ እግዚአብሔር፣ ሊፍት ያርግ። ትዳራችሁ፣ ጤንነታችሁ፣ የእናንተ ልጆች ከፍ ይበሉ በኢየሱስ ስም። ከጎናችሁ ያለውን ሰው ከፍ በል በሉት። እግዚአብሔር ከፍ ያርግ በሉት። ጌታ ከፍ ያድርግ። ማልቫኒያስ ክላባዲያ ኢየሱስ ያድናል። አረ አሜን። ከፍታ የእግዚአብሔር ማንነት ነው። ከፍታ is the nature of God. Excellency is the nature of God because he is the sword of your excellency ነው የሚለው በእንግሊዝኛ አይደል? Excellency, that is his nature። ለዛ ነው እግዚአብሔር ሲወደን የሰጠን ማንነቱን ነው፣ nature ኡን ነው የሰጠን። ለዛ ነው ጴጥሮስ ሲጽፍ ምን አለ? You have received the divine nature of God። ወይኔ፣ the divine nature of God. Somebody say, "I have the nature of God in me." Say it, you live in America. Say, "I have the nature of God in me." The nature of God in this body and other contrary nature, huh, is not permitted. Any contrary nature that followed you, ዛሬ እግዚአብሔር በሰይፉ ይቆርጠው። አሜን አሜን። የእግዚአብሔር nature ነው፣ ማንነቱ ነው። ይኸውላችሁ ከፍታ እግዚአብሔር በመንፈሳዊ ብቻ ሳይሆን በነገር ሁሉ ከፍ እንድንል ይፈልጋል። ሰይጣንና ምቀኛ ብቻ ነው ያንተን ዝቅታ የሚፈልገው። እግዚአብሔር በነገር ሁሉ፣ በመንፈሳዊ ሕይወት፣ በጤንነት፣ በአእምሮ ሰላም፣ በልብ ሰላም፣ በትዳር፣ በትምህርት፣ በቤት፣ በ material wealth እግዚአብሔር ከፍ እንድትል ይፈልጋል። ከፍታ የእግዚአብሔር intention ነው for you። የእግዚአብሔር እቅድ ውስጥ አለበት ከፍታ። አላችሁ ወይ ከኔ ጋር አላችሁ? ይኸውላችሁ ብዙ ጊዜ ዮሐንስ መጥምቁ ምንም ሳይበላ ኖሮ ነው የሞተው። Because he knows when he will die. He's a prophet። እሱ ልብስም አልለበሰ፣ ለልብስ አይደለም ወንጌል ስለ ልብስ አለ። እስኪ ራቁትን ሂድ። ይኸው ይሄ ቲሸርት እዚህ ውስጥ አለ ቲሸርት። ይሄ ቲሸርት ኢየሱስ ነው የገዛልኝ ለኔ። If you really believe ኢየሱስ እያንዳንዱ ነገራችሁ ላይ እንዳለ፣ አንዷ ጸጉር እንኳን የተቆጠረች ነች ይላል። ምን ማለት ነው? God wants to be in the details of your life. It's like ጸሎት ከእግዚአብሔር ጋር፣ ቢዝነስ በራስህ። እስኪ አይሆንም በል። ጸሎት እንትን ከዛ ትዳር በራስህ አይሆንም በል። ጸሎት ከእግዚአብሔር ጋር፣ ትምህርት በራስህ። ትምህርት ሲሆን እንደፈለግ፣ ሌላ ነገር አባታችን ሆይ በሰማያት የምትኖር። God wants to be in the details of your, if God cares for one hair in your head፣ በራሳችሁ ላይ ያለ ጸጉሮች በሙሉ የተቆጠሩ ናቸው። መጽሐፍ ሲናገር ግን በአማርኛ የተቆጠሩ ናቸው ይላል። ከዚህ በፊት ነግሬያችሁ ከሆነ አላቅም። They are numbered ይላል። Somebody say numbered። Numbered ማለት እኮ ጸጉር ቁጥር 1፣ ጸጉር ቁጥር 2፣ ጸጉር ቁጥር 3፣ ጸጉር 100፣ ጸጉር 1000፣ እያንዳንዱ hair number አለው ማለት ነው። Like room number እንዳለው ማለት ነው። Numbered page number እንዳለው ማለት ነው። እያንዳንዱ ጸጉር numbered ሆኗል ማለት tag አላቸው የራሳቸው ቁጥር። እና ሻወር ስገባና ሲወድቅ hair number 1000 has fallen እንደዛ ማለት እኮ ነው።
አንዳንዴ ደግሞ ሲሄድ ማለት ነው። ጌታ የተባረከ አሜን። ቁጥር እንደዚህ እንደዚህ በተርታ እያለቁ ነው። ክብር ለኢየሱስ። አሜን ናችሁ ወይ? ምን ልላችሁ ፈልጌ ነው፣ እግዚአብሔር በህይወታችን በእያንዳንዱ detail ውስጥ መግባት ይፈልጋል። በጌታ እጆቻችሁን አንሱ፣ ቀኝ እጃችሁን አንሱ። አባት ሆይ በሉ፣ በህይወቴ እያንዳንዱ detail ውስጥ ግባ፣ ፈቅጄልሃለሁ። ሁሉ ነገሬ ላይ መንፈስ ቅዱስ ይግባ። You know, when God asks us permission, ፈቃድ ሲጠይቀን በነገሮቻችን ላይ involve ለማድረግ his intention is lifting፣ ከፍታ፣ excellency። አረ በጌታ በኢየሱስ ክርስቶስ ስም ይሁን እንዲህ ያጎሳቆለ የባህታዊ demonic spirit ዛሬ ይሰበር። አሜን በሉ። ግድ የላችሁ። የ religion እኮ ቀንበር ሆነብን እኮ፣ ቀንበር ሆነብን እኮ religion። No, he's the sword of your excellency. My goodness፣ የከፍተኛነት ሰይፍ ነው። እግዚአብሔር እንዴት አድርጎ ከፍ እንዳደረገ የእግዚአብሔር intention። Let me explain this. አላችሁ አላችሁ? ይኸው let me show you this word, let me show you this word. ቆላስይስ ምዕራፍ 1 ቁጥር 13 ላይ እንሂድ። ቆላስይስ 1:13። አላችሁ ከኔ ጋር? እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ስሙ፣ ከጨለማ ስልጣን ምን አደረገን? እንዳትረሱልኝ። ከጨለማ ስልጣን አዳነን። Somebody say ስልጣን። ጨለማ በእኛ ላይ ስልጣን ነበረው። ጨለማ ስልጣን አለው። ስልጣን የለውም እንዳትሉ። ኢየሱስ ከጨለማ ስልጣን አዳነን። ሲያድነን ምን አደረገን? ምን አደረገን? አንደኛ ጴጥሮስ ምዕራፍ 2 ቁጥር 9፣ እኔ ቶሎ ቶሎ አነባለሁ። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ የንጉሥ ካህናት። የንጉሥ ካህን ምን ማለት ነው? የንጉሥ ልጅ ዝም ብሎ የደከመ ህይወት አይኖርም። የንጉሥ ልጅ የሚኖረው የከፍታ ህይወት ነው። በቃ ምንም ማድረግ አይችልም። አሁን የንጉሥ ልጅ አሁን የትራምፕ ልጅ፣ የባይደን ልጅ፣ የዱባይ ወይ የሳውዲ ነገስታት ልጆቻቸው they, you know, let me tell you this, they cannot be poor. You know that it's impossible for them poor ለመሆን። It's their nature. Royalty is in their nature. They are born in the king's house. እግዚአብሔር እኮ ዳግም ሲወልደን the same nature እኮ ነው እኛ ውስጥ የገባው። የነገስታት፣ እስኪ የነገስታት ንጉስ በሉ። ወይኔ ዛሬ እንደዚህ እንደዚህ እያረኩ ሁሉን ሰው እንደዚህ እንደዚህ እያረኩ ብናገር፣ መጽሐፍ ሲናገር ራእይ ላይ ስለ ኢየሱስ ክርስቶስ የነገስታት ንጉስ የጌቶች ጌታ የሚል ስም ተጽፎበታል ይላል። አሁን በምድር ላይ ያሉ ነገስታት ልጆች እንኳን ከፍ ያለ ህይወት ነው የሚኖሩት። እኛ ግን የምን አይነት ንጉስ ልጆች ነን? የነገስታቶች ሁሉ ንጉስ፣ የጌቶች ሁሉ ጌታ። ስለዚህ ምንም ማድረግ አንችልም። እኛ እኮ ፈልገነው እኮ ብቻ ሳይሆን እኛ እኮ ሲኦል ለማምለጥ ነበር የተቀበልነው። እሱ ግን እሱም ብቻ አይደለም ያየልን፣ ንጉስ ቤት ተወለድን። ከፍታ በዘራችን ነው። አሜን በሉ በኢየሱስ ስም። የጉስቁልና አስተሳሰብ ይሰበር። የጉስቁልና፣ የድህነት፣ የበታቸኝነት ስሜት ጮክ በሉና ይሰበር በሉ። በቃ you cannot help it. You are born from God and God is the King of kings. He is the Lord of lords. He is the Almighty. He is the Alpha and the Omega. You are born in that family. You cannot help it. በጌታ በኢየሱስ ስም አስተሳሰባችሁ ይቀየር። በኢየሱስ ስም አስተሳሰባችሁ ይቀየር። ስለ ራሳችሁ ያላችሁ አስተሳሰብ ይቀየር። ስለ ራሳችሁ ያላችሁ አመለካከት በኢየሱስ ስም ይቀየር። የንጉሥ ካህናት አደረገን። ያው ስሙ፣ ኤፌሶን ምዕራፍ 5 ቁጥር 8፣ ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። ምንም ማድረግ አልችልም። ጌታ ብርሃን ነኝ። እስኪ በብርሃን ውስጥ ሳይሆን የምኖረው እኔ ራሴ ብርሃን ነኝ በሉ።
እስኪ እኔ ራሴ ብርሃን ነኝ በሉ። አይ ካኖት ሄልፕ ኢት። God made me light. So wherever I go, darkness will vanish. አሜን በሉ በጌታ። እኔ በሄድኩበት ቦታ ሁሉ ጨለማ ይሸሸኛል፣ ዲያብሎስ ይሸሸኛል። አረ አሜን በሉ በኢየሱስ። ደጋሚ ይሸሸኛል፣ ይንቀጠቀጣል። አይደለም እኔ በሄድኩበት ስሜን ሲሰማ ራሱ ይፈራል። ኦ ያ የኢየሱስ ልጅ፣ ኦ ያ የኢየሱስ ልጅ፣ እሱ እንዳትነኩ እንዳትነኩ። አንዳንድ ደጋሚዎች እኮ አሉ፣ ፎቶ ሲወስዱ ይዘልኝ ውጣ፣ ይዘልኝ ውጣ ይሄን ፎቶ ይላል። ፎቶ የክርስቲያን ፎቶ አይተው ጠንቋዮች ሲያዩ ይሄን ፎቶ ይዘልኝ ውጣ፣ ይዘልኝ ውጣ። ፎቶ ላይ ራሱ እሳት አለ። The problem እኛ አልገባንም እንጂ እኛ እኮ የንጉስ ካህን ወይ አላችሁ አላችሁ ወይ? ስለዚህ ከፍታ አንተ ስላልፈለግከው ዝቅ ብለህ ኖርክ እንጂ already እግዚአብሔር የሰጠ ነገር ዛሬ በኢየሱስ ክርስቶስ ስም activate ይሆናል። ዛሬ በኢየሱስ ስም activate ይሆናል። ይኸው እኛ ደግሞ አስቀድመን የማናስተውል ነበር፣ የማንታዘዝ፣ የምንስት። ይኸው እንደዚህ ቲቶ እንደዚህ ብሎ ይናገራል። አሁን ግን በቤዛነታችን ባገኘነው፣ በክርስቶስ ባገኘነው already ብርሃን ውስጥ ገብተናል። እሱ ብቻ አይደለም፣ ከክርስቶስ ጋር በአብ ቀኝ ምን አደረገን? አስቀመጠን። እስኪ አስቀመጠኝ በሉ። እኔ ውስጤ ላይ በጣም እንትን አለ። ብዙ አማኝ በምድር ላይ ነገሩ manifest የማያደርገው is because of በሰማይ ያለውን identity ካለማወቅ የተነሳ ነው። ሰው እንዴት ኢየሱስ ውስጡ ሆኖ ሌላ ነገር ላይ እንዴት struggle ያደርጋል? Christ is inside of you. We are seated in heavenly places with Christ, not with angels. Angels are good, but not with angels, with Christ. ይሄ እኮ ጨርቅ የሚያስጥል እኮ ነገር እኮ ነው። With Christ we are seated in heavenly places with Christ. So how can እንዴት ብለህ ነው አንተ ታዲያ ዝቅ ማለት የምትችለው? I don't know, something is wrong. እንዲህ ከክርስቶስ ጋር በሰማይ ስፍራ በአብ ቀኝ እግዚአብሔር see እግዚአብሔር በልጁ በኢየሱስ ሲያድነን እንኳን ቀጥታ ወደ ከፍታ ነው የወሰደን። ላስረዳችሁ። አሁን አማን ልጆች አሁን አንተ ያለህን ምናምን ምንም የሚያውቁት ነገር የለም። ግን ልጆች እድሜያቸው ሲደርስ እያደጉ ሲመጡ ስለ አንተ ባወቁ ቁጥር እንደዚህ ነው። Everyone እዚሁ ያላችሁ ሁሉ ስለ አንተ ባወቁ ቁጥር wow daddy ይሄ ያለው፣ daddy ይሄ ያለው፣ daddy ይሄ ያለው እያሉ more በአንተ ላይ ያላቸው confidence እየሰፋ ነው የሚሄድ። በነገራችን ላይ ድሃ ሆኖ መኖር ድህነት ኃጢአት አይደለም። ለምሳሌ ከድሃ ቤተሰብ መወለድ ኃጢአት፣ እኔ አሁን ከድሃ ቤተሰብ ነው የተወለድኩት፣ ግን ድሃ ሆኜ መኖር የኔ ችግር እኔ ምን እላለሁ መሰላችሁ? Even ስማችሁ ራሱ አሁን ስም ሲወጣል ለምሳሌ ነው፣ ይቅርታ፣ የሆነ ችካል የሚል ስም ቢሰጡስ አንተ አታውቅም። ከዛ የሰፈር ልጅ ሁሉ ችካል እያለ ትምህርት ቤት ችካል አቤት እያለ አደግ። ከዛ ካደግክ በኋላ ግን ችካል ደስ የማይል ስም መሆኑ ስታቅ አንተ ስምን ያወጡልህ ሳታውቅ ነው አይደለ? አሁን ስታቅ ለምን አቀይረው? አሜን። አዎ እኛ እኮ በባዶ እግር ከብት እያገድን ከኋላ ሁለት ቦታ ታውቃታላችሁ፣ ስሪያ መነጽሯ እንደዛ እና በዛው ልኑር። እንደዛ መወለዴ ስህተት ነው አይደለም። እግዚአብሔር ከዛ ቤት እንደውም ያወጣኝ የድህነትን መርገም እንድሰብረው። አሜን ነው።
እዛው አይነት life style ውስጥ ግን መኖር፣ ያንን ጴጥሮስ ሲናገር እንደዚህ አለ፣ ከአባቶቻችሁ በወረሳችሁት ከንቱ ኑሮ ይላል። Same life መድገም ያ የእኔ ችግር ነው። አያችሁ፣ እኔ አሁን በራሴ ልናገር፣ እኔ ምን አገባኝ? ለምን ወደ example ራሴ ልጠቀም። አባቴና እናቴ የላቸውም፣ መምህር ናቸው፣ ምንም የላቸውም። ያው ይመጣል ደሞዙ፣ ከዛ እኛም ሽክ እናደርገዋለን። በቃ ቤት ኪራይ ይከፈላል። ከዛ በኋላ ስንዴ ነው የሚገዛ። ወፍራም ወፍራም ዳቦ እየቆረጥን አደግን። ግን የሚገርማችሁ እያደግኩ በሄድኩ ቁጥር በእነሱ ምንም ስለሌላቸው you cannot depend በእነሱ ላይ። አዎ፣ በቃ depend ማድረግ አትችልም። ለምን? የላቸውማ። ምን ለማለት ፈልጌ ነው? በድህነት ዝም ብለህ ስትቀጥል ልጆች ራሱ በአንተ confidence ያጣሉ። ይወዱሃል እንደ ወላጅ፣ ያከብሩሃል እንደ ወላጅ፣ ግን further inherit የሚያደርጉት ነገር ስለሌለ I think የሆነ ነገር እየነካካው ነው እና አንዳንድ ሰዎች ተኮሳተሩ። But that's the truth። እውነት አይደል? እውነት ነው። ልጅ ሲያድግ የሚፈልገውን እያገኘ ያንተን ነገር ሲያይ፣ አንተ የምትሰራውን ቢዝነስ ስታስተምረው፣ አንተ የምትሰራውን ስራ ስታስተምረው፣ education ላይ በተለያየ በ character በምን ይኸውላችሁ፣ ና እስኪ አንተ hold me ከዚህ ጋር። አሁን እኔ follow me እየሄድኩ ነው፣ ይከተላል። ይሄን ስለያዘ okay። Train your child ነው የሚለው አይደለ? Kneel down like me. Why you need no, just like me. ምንድን ነው እሱ? ልጅ ነዋ፣ ይኮረኮማል። ተነስ፣ follow, hold። ከዛ ይሄ ልጅ አሁን ምንድን ነው? ልጄ ነው። ይሄ ልጅ train ማድረግ ማለት train up your child ነው የሚለው መጽሐፍ አይደል? አይደል? አንተ ካላደረክ እሱ አያደርገውም። እያደረክ ነው የምታሳየው። ዝም ብለህ ልጅ ልጄ ሆይ ተማርና ሀብታም ሁን። እንዴት ነው አንተን እያየ ሀብታም የሆነው? ይሄ ሰው ሌላ mentor ያስፈልገዋል። ሌላ እውነት አይደል? አሃ፣ እኛ እኮ ጥረህ ግረህ ብላ እኮ ነው፣ ኢየሱስ ሲመጣ ነው እንጂ ቀንበሩን የሰበረልን። አሜን ናችሁ? Personal trainer ቀጥራችሁ ስፖርት የሰራችሁ ሰዎች ታውቃላችሁ አይደለ? Personal trainer ዝም ብሎ ቁጭ ብሎ እንደፈለገ እየበላ በቃ እንትን ብል ይላል እንዴ? No፣ ሰርቶ ነው የሚያሳይ። በጌታ በኢየሱስ ስም በረከትንና ከፍታን ለልጆቻችሁ ታሳያላችሁ። አሜን አሜን። እግዚአብሔር እኛን ሲጠራን ወደ ከፍታ ህይወት ነው ያስገባን። ከፍታ የእግዚአብሔር nature ስለሆነ እራሱ በሰማይ ስፍራ አስቀመጠን ይላል። አሜን ነው ወይ? እግዚአብሔር ሲወድ የሚሰጥ ከፍታ ነው። ኢየሱስ ያድናል። አሜን። ዘዳግም 7 ከ6 እስከ 9 እናንብበው። ዘዳግም 7 ላይ ከ6 እስከ 9 ይኸው ላንብብላችሁ። አምላክህ እግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ፊት ከሚኖሩ አሕዛብ ሁሉ ይልቅ እርሱ ለራሱ ሕዝብ ትሆንለት ዘንድ አምላክህ እግዚአብሔር መረጠህ። እግዚአብሔር የወደዳችሁና የመረጣችሁ ከአሕዛብ ሁሉ በቁጥር ስለበዛችሁ አይደለም፣ እናንተ ከአሕዛብ ሁሉ በቁጥር ጥቂቶች ናችሁ። ነገር ግን እግዚአብሔር ስለወደዳችሁ ለአባቶቻችሁ የማለላቸውን መሐላ ስለጠበቀ፣ ስለዚህ እግዚአብሔር በጽኑ እጅ አወጣችሁ፣ ከባርነትም ቤት ከግብፅ ንጉሥ ከፈርዖን እጅ አዳናችሁ። አንተም አምላክህ እግዚአብሔር እሱ አምላክ እንደሆነ የሚወዱትን ትእዛዝ የሚጠብቁ ቃል ኪዳኑ ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ። ይኸውላችሁ እስራኤልን ሲወድ እግዚአብሔር ምንድን ያደረገው? ከዛ ከባርነት አውጥቶ ከፍ አደረጋቸው። ከፍ አደረጋቸው። ጥቂት ናቸው፣ ግን ሲሄዱ ያሸንፋሉ። ጥቂት ናቸው፣ ግን ሲዋጉ ያሸንፋሉ። ኢየሱስ ጌታ ነው። አረ አሜን ነው ወይ? ከፍታ የእግዚአብሔር intention ነው። እግዚአብሔር በምን አይነት ከፍታ? ምድራዊ ከፍታ፣ የጤንነት ከፍታ፣ የኢኮኖሚ ከፍታ፣ በትዳር፣ በአእምሮ፣ በሁሉ ነገር በዙሪያችን ላይ፣ በስራ፣ በኢንቨስትመንት፣ በቢዝነስ፣ በእናንተ ነገር ላይ እግዚአብሔር አምላካችሁ እንደሆነ እሱ እግዚአብሔር አባታችሁ እንደሆነ ራሱን ማሳየት ይፈልጋል። ቢዝነስ ለእግዚአብሔር፣ ስራ ለእግዚአብሔር፣ ኢንቨስትመንት ለእግዚአብሔር። የኔ ካልክ that's the problem። አላችሁ ከኔ ጋር? አሜን። እኔ I'm telling you፣ ብዙ በድህነት እየማቀቁ መኖር የምርጫ ጉዳይ ነው ብዬ ነው የማምነው። By the way፣ እውነቴን ነው የምላችሁ። ሰው ሰብሮ መውጣት አለበት። አላችሁ ከኔ ጋር? አሜን አሜን። እሺ፣ እግዚአብሔር እንዴት ነው እስራኤልን ከፍ ያደረጋቸው? ተዋግቶ ከፍ አደረጋቸው። ተዋጋላቸው። አሜን። አያችሁ፣ ከግብፅ እንዴት አድርጎ ፈርዖንን ተዋግቶ በተአምራት ባህር ከፍሎ አወጣቸው። ከዛስ አብሯቸው ተዋጉ፣ ሂዱ፣ እየተዋጋችሁ አሸንፉ እያለ እያሸነፉ ወረሱ። እግዚአብሔር በአዲስ ኪዳን ክርስቶስ ኢየሱስ ስለኔና ስለ እናንተ ተዋግቷል። Already ያለቀ፣ it is finished የተባለ ህይወት ነው። አሜን አሜን አሜን። እስኪ ኢየሱስ የተዋጋለት፣ በኢየሱስ ውጊያ እኮ ድል አድራጊነት ነው ዛሬ ሃሌሉያ የምንለው፣ ዛሬ የምንዘምረው፣ ዛሬ የምንጮኸው። አሜን። ስለዚህ ኢየሱስ የተዋጋው፣ ኢየሱስ የሞተውና የተነሳው ለእኔና ለአንተ ከፍታ ነው። ለእኛ ከፍታ ነው። ክብር ለኢየሱስ ይሁን። አሜን። በከፍታ ላይ እስራኤላውያንን እግዚአብሔር ወደ ምድራዊ ከፍታ ወሰዳቸው። ለምን? እነሱ ሊመጣ ያለው የአዲስ ኪዳን ማሳያ ናቸው። ምርጥ ትውልድ፣ በእግዚአብሔር የተወደደ ትውልድ። አሁን እኔና እናንተ ኢየሱስን ስንቀበል ያ ትውልድ ውስጥ ገባን። በእግዚአብሔር የተወደደ የከፍተኛነት ሰይፍ የሆነው እግዚአብሔር እየተዋጋልህ፣ ጠላትን እያሸነፈልህ ከፍ ያደርግሃል። አሜን። እስቲ እግዚአብሔር ስለ እኔ ይዋጋል በሉ። ድገሙ። እግዚአብሔር ስለ እኔ ይዋጋል በሉ። አንድ ቃል ላሳያችሁ። ዘጸአት 14:14 የታወቀ ቃል። እግዚአብሔር ስለ እናንተ ይዋጋል፣ እናንተም አላችሁ ከኔ ጋር? እዚህ ጋር እንግዲህ እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ ማለት አትጸልዩ ማለት አይደለም። እግዚአብሔር አምላክ እየተዋጋ ወደ ከፍታ ይወስዳቸዋል የሚለውን ለማሳየት ነው። አሜን። እኔና እናንተን በክርስቶስ ኢየሱስ በተሰራው ስራ፣ ያ in Christ የተሰራው ነገር ነው እኛን ከፍ ያደረገን። ያንን ግን enjoy ያለማድረግ የማን ፈንታ ነው? የኛ ፈንታ ነው። Listen to me። አሁን እስራኤላውያን እግዚአብሔር አሻገራቸው። ትዝ ይላችኋል? አሻገራቸው በድል። ከዛ ካሻገራቸው በኋላ ሙሴ ደግሞ ከእግዚአብሔር ጋር ሊነጋገር ጾም ጸሎት ይዞ ሄደ። 40 ቀን ጾመ ጸለየ። ሲመለስ ጥጃ ሰርተውበታል በወርቁ። እነሱ እኮ እስኪ ምድረ በዳ በሉ። ምድረ በዳ ላይ ወርቅ አቅልጠው ጥጃ ሰርተዋል። Demon ማምለኪያ አድርገዋል። ምን ያህል ብዙ ወርቅ ይዘው እንደወጡ አያችሁ። ከዛ በኋላ እኮ እነ ባስልኤል የሰሩት የታቦቱ ማደሪያ በጣም በብዙ ወርቅ ነው የተሰራው። Still ወርቁ አላለቀም። ይዘው የወጡት እኮ በጣም ብዙ ነገር ነው። ጥጃ ሰርተውበት አላለቀም። እግዚአብሔር ስጡኝ፣ ለእኔ ድንኳን ይሰራልኝ፣ የታቦት ማስቀመጫ ይሰራ፣ ወርቅ ያላችሁ ወርቅ፣ ሁሉም ሰጡ፣ አላለቀም። በነገራችን ላይ Hebrew ዎችን፣ ዕብራውያኖችን እስካሁን ድረስ የሀብታቸው ምንጭ ወርቅ እንደሆነ ይነገራል። Even ሂትለር ይፈልጋቸውና ይገላቸው የነበረ is because of their gold። Gold ኡ እስካሁን አለ። Because አይታችሁ ከሆነ የዓለምን ኢኮኖሚ የያዙት እነሱ ናቸው። የ gold market አይወድቅም አይደል? አይደል? It's because they have gold። ያ ሁሉ ንብረት ይዘው የወጡት 400 ዓመት የተገዙበትን በአንድ ቀን ይዘው ወጡ። እስከ ዛሬ ዲያብሎስ የያዘብህን እግዚአብሔር ዛሬ በአንድ ቀን ይመልሳል። ፋይናንሳችሁ ይለቀቅ፣ ፋይናንሳችሁ ይለቀቅ፣ ፋይናንሳችሁ ይለቀቅ፣ ፋይናንሳችሁ ይለቀቅ፣ ቢዝነሳችሁ ይለቀቅ፣ ስራችሁ ይለቀቅ፣ ከፍታችሁ ይለቀቅ፣ promotion ኣችሁ ይለቀቅ። ጮክ በሉና በኢየሱስ ስም ይለቀቅ በሉ። አሜን አሜን። ላሳያችሁ እነዚህን ቃሎች። ዘዳግም 20:4፣ እናንተ ጋር የሚሄድ ያድናችሁም ዘንድ ጠላቶቻችሁን ስለ እናንተ የሚወጋ አምላካችሁ እግዚአብሔር ነው። አሜን በሉ። ኢሳይያስ 23:3፣ እናንተ አምላካችሁ እግዚአብሔር በዚህ አሕዛብ ሁሉ ስለ እናንተ ያደረገውን ሁሉ አይታችኋል። ስለ እናንተ የተዋጋ እርሱ አምላካችሁ እግዚአብሔር ነው። አረ የሆነ ሰው እግዚአብሔር ይዋጋለት። እግዚአብሔር ስለ ትዳራችሁ ይዋጋ፣ ስለ ልጆቻችሁ ይዋጋ። እግዚአብሔር ስለ ጤንነታችሁ ይዋጋ። እግዚአብሔር ስለ ቢዝነሳችሁ ይዋጋላችሁ። እስቲ እግዚአብሔር ስለ እኔ ይዋጋል በሉ። እሱ የከፍተኛነት ሰይፍ ነው ሲል ከፍታው የመጣው በሰይፍ ነው እያለ፣ ከፍታን ማስጠበቅ ካለብህ የሰይፍ ሰው መሆን አለብህ። Spiritual warfare ማለት ነው። አላችሁ ከኔ? ብዙ ሰው አይወዳትም እችን ጸሎት። እንቃወማለን ሲባል በስሜት ሁለቴ በኢየሱስ ስም ይልና በሶስተኛው ከዛ በኋላ ጸልዩ ጸልዩ ሲል ስ ስ እዚህ church እንኳን የለም። ጌታ የተባረከ ይሁን። እጃጂ ለበለበ ይኸው ዝም ብለህ ነው መቃወም ያለብህ። እየነዳ የጠላትን ስራ ማፍረስ አለብህ። ቤትህ ላይ ማፍረስ አለብህ። ወደ church ስትመጣ አሜን ናችሁ? አሜን። እኔ በጣም ነው የምቃወመው። ብዙ ጴንጤ ግን የሚመስለው ምን መሰላችሁ? More ባለቀሰ ቁጥር የእግዚአብሔር presence የሚበዛለት ይመስለዋል። You have the fullness of God already. Why your prayer should be result የሚያመጣ ነገር። እስኪ experiment ስሩ። እኔ just advice ነው። Experiment ስሩ። Just experiment ስሩ። እስኪ አንድ ሳምንት እየተቃወማችሁ ጸልዩ። ልክ እንደዛ ስታደርጉ ህልማችሁ ሁሉ እባብ፣ የሚያስፈራ፣ የሞተ ሰው ምናምን ይሆናል። በቃ ስራ ቦታ ሰዎች ይቆጧችኋል። የሆነ ነገር ሊያማችሁ ይጀምራል። እየተቃወማችሁ ስትጸልዩ ማለት ነው። ልክ ነኝ አይደል? እንደዛ ገጥሞት የሚያውቅ እየተቃወማችሁ ስትጸልዩ ቤት ላይ የሆነ ነገር እንዴ ምን በስለ ተቃወምኩ ነው እንዴ የባሰ ነገሩ። You know why? The reason, because you just did the right thing. You just touched the devil. አፍንጫ ውስጥ እንደዚህ እንደዚህ የሆነ ነገር አስባላችሁት እንዴ react እያደረገ ነው። React እያደረገ ነው። እንደዛ ለምንድን ነው የሚያስፈራራ? He's lying. He wants you to stop. ህልምን በህልም ይመጣል። ደግሞ ልንገራችሁ አንድ ነገር፣ not every bad dreams is from the devil. እግዚአብሔር አንዳንድ ጊዜ በዛ dream ውስጥ የእናንተ ችግር የቱ ጋር እንዳለ እየጠቆማችሁ ነው። Bad dream ነው ብሎ ይላል። No, it's not the devil. God allows every dream that comes to you. አላችሁ ወይ? ልክ እየተቃወማችሁ ስትጸልዩ፣ እየተቃወማችሁ ስትጸልዩ ነገሮች መቆላለፍ፣ እንትን መታመም፣ ህልማችሁ ቅዠቱ ምናምን፣ የዛን ጊዜ know that you have to push ማለት ነው። አንተስ ምን ታደርጋለህ? በኢየሱስ ክርስቶስ ስም። ከዛስ ደግሞ አንድ አለ የለቅሶ ጸሎት አለ የጴንጤ፣ ጌታ ሆይ ስለ እኔ ግድ አይልም። Evil dream አታይ፣ good dream አታይ፣ ዝም ብለህ ነው የምታንኮራፋው። ሰይጣን ራሱ ይሰማና ይሄኛው ምንም ችግር የለውም እንደዚህ 10 ሰዓት ይጸልይላል። እግዚአብሔር ሆይ ግድ አይልህምን? ቆንጆ አማርኛ፣ እግዚአብሔር ሆይ ረሳኸኝን? በዙፋን ላይ ነህን? አይሰማም እግዚአብሔር። ምን እንዲል ነው? አይደለሁም እንዲል አለው አለው። See, when you pray warfare prayer ከፍታህን እያስለቀክ ነው። አሜን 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 አሜን። መጽሐፍ ሲናገር ኢየሱስ ሰይጣንን በምን መሰለው? በእባብ። እስኪ እባብ ይሄ ዝም ብሎ reptile ኡ እባብ ሲመጣ እስኪ hurt ልታረጉት ወይ ልትገሉት ጭንቅላቱን ስትረግጡ ምን ያደርጋል? ይፈራገጣል። ሰይጣን እየተፈራገጠ እኮ ነው። ሰይጣንም እንደዛ ነው። ሲፈራገጥ እንደዚህ ምናምን ሲል ዋናው መርዙ ያለው ምላሱ ላይ ነው። አንተ እዛ ጋር ጭንቅላቱን ከረገጥከው በእንዳለ በ body ው በጭራው ምናምን እንዲጠመጠምብህ ይችላል አይደል? ግን ሰው ጭራውን የማይጎዳውን ፈርቶ በኢየሱስ በኢየሱስ ስም ሲል የዛን ጊዜ ይነድፋል። አላችሁ ከኔ ጋር? ልክ ጭንቅላቱን ብቻ እርገጠው፣ ጭራው ምንም አያመጣም። አሜን። አንተ አናቱን ትቀጠቅጣለህ ተብሎ ተጽፏል። አናቱን ብቻ መሆኑን የረገጥከው make sure። አሜን። ስለዚህ ጠላት ስትጸልዩ ስትቃወሙ ከፍታዬ እስኪ ከፍታዬ ልቀቅ በሉ። እንደዛ እየተቃወሙ ስትጸልይ ወደ depression፣ ወደ mind attack፣ ወደ marriage attack፣ business ላይ የሆነ ስራ ላይ attack ያመጣል። Because you are doing the right thing.
የሰይጣን ዋና ሰይጣን የተባረረበት ምክንያት ከሰማይ ምንድን ነው ያለው? ዙፋኔን ከእግዚአብሔር ከዋክብት፣ I will ascend my thrones above the throne of God ነው የሚለው አይደለ? ከፍታ ይወዳል my friend፣ ከፍታ ይወዳል። He is በቃ he's drunk። ለከፍታ የማይከፍለው ዋጋ የለም። ከፍታ፣ ዲያብሎስ ከፍታ ይወዳል። ከፍ አደርጋለሁ፣ ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ አደርጋለሁ። ስለዚህ እሱ ከዛ ከ heaven እንኳን የወጣበት ምክንያት ከፍታ ፍለጋ ነው። እዚህም ሲመጣ ምንድን ነው የሆነው? የዚህ ዓለም ገዢ ነው የሆነው። የዚህ ዓለም ገዢ የሆነው ደግሞ በእነ አዳም ነው። እነ አዳምን እኮ ዋሽቶ እኮ ነው። እነ አዳምን ዋሽቶ ነው። ማን ነው ይሄን በላህ እንደ ያን ፍሬ? ሴቲቱ ሰጠችኝና በላ። አንቺ ምንድን ነው ያደረግሽው? እባብ ሰጠኝ። እባቡ ሲጠየቅስ ዝም ምንም አላለ። ዝም። ከፍታውን ወሰደ። ለዛ ነው ዲያብሎስ የዚህ ዓለም አምላክ የሆነው። ከፍታ ይወዳል። ለዛ ነው በትዳራችሁ ላይ ከፍታ መያዝ ይፈልጋል። ጤንነት ላይ ከፍታ መያዝ ይፈልጋል። ፋይናንስ ላይ ከፍታውን መያዝ ይፈልጋል። በልጆች፣ በአይምሮ፣ በአስተሳሰብ ከፍታውን መያዝ ይፈልጋል። እሱ ሰዓቱ ደርሳ ወደዛ ወደ ጥልቅ ወደ ሲኦል ለዘላለም ወደ እሳት ባህር እስከሚጣል ከፍታውን ማስጠበቅ ይፈልጋል። ለዛ ነው ይህንን ከፍታ ለማስጠበቅ እግዚአብሔር ሰጠን ምን? ስልጣን። እባቡን ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን። ስልጣን ያለው ሰው ጮክ ብሎ አሜን ይበል። ድገሙና አሜን። እግዚአብሔር አምላክ እስራኤላውያንን በሰይፍ ተዋግቶ ነው ከፍ ያደረጋቸው። ኢየሱስ ክርስቶስም እኛን በዚህ ምድር ላይ ሰይፍ ተዋግቶ ነው። ኢየሱስ ተዋጋ፣ በፍቅር ተዋጋ። ሃሌሉያ! አረ አሜን ነው ወይ? አሜን። በሱ ውጊያ እኛ ከፍ አለን። ከፍታ nature ነው። ከፍታን ለማስጠበቅ ውጊያ መውደድ አለብን። Territory ነው። Territory ሲያዝ ነው። Financial territory ሲያዝ your financial lifting is going down ማለት ነው። ትዳር ላይ ሲገባ ጠላት፣ ልጆች ላይ ሲገባ፣ mind ላይ ሲገባ፣ ስራ ላይ፣ business investment ላይ ሲገባ፣ ዛሬ በኢየሱስ ክርስቶስ ስም እግዚአብሔር ከፍታችሁን ያስጠብቅላችኋል። አሜን። እችን ነግሬያችሁ ልጨርስ። እንዴት ከፍታችንን እናስጠብቅ? I'm running because ብዙ ቃላት ትቻለሁ፣ ብዙ ነገር። Let me just tell you this። አንደኛ ቃሉን በቃሉና ቃሉን በመታዘዝ፣ በቃሉና ቃሉን በመታዘዝ። አላችሁ ከኔ ጋር? በቃሉና ቃሉን በመታዘዝ። እግዚአብሔር እዚህ ጋር ዘዳግም 28 13 ላይ እንዲሁም ደግሞ ዘዳግም 1 ላይ እንሂድ። ዘዳግም 28 ከ13 እስከ 14። ዘዳግም 28 13 እስከ 14። ኢየሱስ ያድናል። ምን ይላል? ዛሬ ያዘዝኩህን የአምላክህን የእግዚአብሔር ትእዛዝ ሰምተህ ብትጠብቃት ብታደርጋት፣ ዛሬ ካዘዝኩህ ከነዚህ ቃሎች ወደ ቀኝ ወደ ግራ ፈቀቅ ባትል፣ ታመልካቸው ዘንድ ሌሎች አማልክት ባትከተል፣ እግዚአብሔር ራስ ያደርግሃል እንጂ ጅራት አያደርግህም። ከዚህ ቃል ዞር አትበል። ይህን ቃል አድርግ። You'll remain head። አሜን። Can I say something? ትፈቅዱልኛላችሁ? ሁልጊዜ ውራ ጴንጤ ካያችሁ disobedient ነው። ዝቅታ ያለ መታዘዝ ውጤት ነው በሉልኝ ከጎናችሁ ያለው። አይ አልሰማም፣ አልሰማም። በደንብ ጫን። ዝቅታ ያለ መታዘዝ ውጤት ነው። አሁን ደግሞ ንገሙልኝ፣ ከፍታ የመታዘዝ ውጤት ነው በሉ። አሜን። Be obedient። ቃሉን የእግዚአብሔርን ቃል ደግሞ when you obey God, obey God's word joyfully. Don't show long pizza face። ምንድን ነው እሱ ደግሞ ይህንንም ቃል ደግሞ እንደዛ አይደለም። አሜን። እኔ ስለ obedience አስተምር እንደዚህ እላለሁ። Obedience, when you are obedient when you can, you are not obeying, you are cooperating። ስትችል ስትችል የምትታዘዝ ከሆነ ትብብር ነው እንጂ obedience አይደለም። Obedience, joyful obedience፣ ሁልጊዜ ሲመችም ሳይመችም የምትታዘዝ ከሆንክ you are really obedient። በ pain ውስጥ በ hardship ውስጥ obey ማድረግ የዛን ጊዜ real obedience ነው። God does not need somebody that cooperate with him. God is looking for obedient people. Hello፣ እኛ community ላይ ስለ obedience እኮ አይሰበክም። ጌታ ምስክሬ ነው። እኛ ሀበሻ community ላይ ስለ obedience አይሰበክም እኮ። እውነቴን ነው የምላችሁ። Listen, where there is disobedience, there is big pride።
እንዴት ጦር የያዘ pride አለ። Prideful people, they despise obedience. They are disobedient. Why was the devil disobeying? Because he was prideful. የማይታዘዙ ሰዎች፣ authority የማያከብሩ ሰዎች ሁልጊዜ prideful ናቸው፣ ትዕቢተኛ ናቸው። ግን እንደዚህ ዝቅ ሊሉ ይችላሉ። ሰላም ሲሏችሁ "ሰላም ላንተ ይሁን፣ ጌታ ይባረክ" እንደው ዝቅ ብለው ሃሌሉያ፣ ልሳናቸው ራሱ ዠብርር ረብክብሪብሪብሪ፣ tongue speaking disobedient. I'm telling you, this is the fact.
እግዚአብሔር ምን አለ? ይህንን ቃል ሰምተህ ብትታዘዝ አንተ ራስ ትሆናለህ። Do you want that life? Enjoy obedience. አራት ነጥብ። Obedience።
የሚገርመው ዕብራውያን ምዕራፍ 5 ቁጥር 7 ላይ ሲናገር ኢየሱስ ክርስቶስ because of his obedience ጸሎቱ ተሰማ ይላል። Oh my God, because of his obedience, his prayer፣ እሱ ከታላቅ ጩኸት፣ ከእንባ፣ ከለቅሶ ጋር ጸሎትን አቀረበ። ስለመታዘዙም እግዚአብሔር ጸሎቱን ሰማለት ይላል። That's why we see is too much fasting and prayerful Christians, but there is no answer in their prayer. Hello, I know this hurts. It's not miracle night. This is a miracle. I'm telling you. ይሄ true gospel is it takes touches our privacy, discomfort ያደርገናል። አሜን። ኢየሱስ ስለ መታዘዙ ጸሎቱ ተሰማለት። እኛ መርጠን የምንታዘዝ ከሆነ እግዚአብሔርን እየታዘዝነው አይደለም። እንዳትረሱ ይሄንን። መርጦ የሚታዘዝ ሰው እግዚአብሔርን full እየታዘዘ አለ። እግዚአብሔርን በምንም አይነት በጊዜውም አለጊዜውም በፍጹም በሁሉ ደስ ብሎት መታዘዝ፣ that kind of obedience፣ ያ አይነት መታዘዝ ነው። እግዚአብሔር በዛ አይነት መታዘዝ ውስጥ ነው ራስ የሚያደርግ። ከፍታህን የምታስጠብቀው በመታዘዝ ነው። አላችሁ ከኔ ጋር? አላችሁ ወይ ከኔ ጋር? ስለዚህ የእግዚአብሔርን ቃል በመታዘዝ፣ የሚገርመው አንድ ነገር ልንገራችሁ። ቃሉን ካልታዘዝነው አጋንንት እንደማያስወጣልን ታውቃላችሁ። Hear this. Because we want the word to work against our enemies, but we don't enjoy the word and we don't do it, it will not work against your enemy. ቃሉ መጀመሪያ አንተ enjoy አድርገው ደስ ብሎ በዛ ቃል rejoice ስታረግ፣ ለዛ ቃል yes sir ስትል፣ ያ ቃል ከአፍ ሲወጣ ምን ይሆናል? ሰይፍ ሆኖ ይወጣል። አንተ ያልታዘዝከው ቃል ሰይጣን አይታዘዘውም። ሰይጣን በአንተ መታዘዝ ውስጥ ነው ዲያብሎስን command የምታደርገው። የገባው ሰው አሜን ይበለኝ። እኛ የምንፈልገው የምንጠላቸው ሰዎች፣ የምንጠላው አጋንንት፣ የምንጠላው በሽታ፣ የምንጠላው ትዳራችን፣ ቤታችን ላይ የሚመጣ ነገር በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም እንላለን። ከጸለይን ከጾምን በኋላ ምንም ውጤት የለም። What's going on? Because we don't enjoy to obey God's word. እግዚአብሔር ይህንን ቃል ብትሰማ፣ ብታደርገው፣ ብትታዘዘው ራስ ትሆናለህ፣ ጅራት አትሆንም አለ። ለካ ራስነትና ጅራትነት ምርጫ ነው፣ ምርጫ ነው። It's a choice. It's a choice. Now የእግዚአብሔር ቃል እዚሁ Deuteronomy መጽሐፍ ላይ፣ ዘዳግም ላይ ምን ይላል? "Today I have put life and death before you." And the Bible says, choose life. It's your choice. ዛሬ ህይወትና ሞትን በፊታችሁ አስቀምጫለሁ፣ ህይወትን ግን ምረጡ ብሎ እግዚአብሔር ይመክራል። But you can choose death. Death ምን ማለት ነው? To be carnally minded is death. ስለ ስጋ ነገር ማሰብ፣ ስለ personal intention ብቻ ማሰብ፣ የእግዚአብሔርን ቃል ለራስህ የሆነ ነገር መጠቀም። Just because you hate somebody, you want to kill them in the name of Jesus. They will not die, they will live actually. አላችሁ ከኔ ጋር? የእግዚአብሔርን ቃል መታዘዝ፣ የእግዚአብሔርን ቃል መታዘዝ፣ የእግዚአብሔርን ቃል መታዘዝ። ዘዳግም 28 ቁጥር 1 ላይ እንደዚህ ይላል። ላንብብላችሁ። እንዲህም ይሆናል፣ የአምላክህን የእግዚአብሔር ቃል ብትሰማ፣ ዛሬ ያዘዝኩህን ትእዛዝ ብታደርግ ብትጠብቅ፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል።
እስኪ ከፍ ከፍ እላለሁ በሉ። It's your choice to live this life። ይህንን ቃል ብትሰማ፣ ብትታዘዘው፣ ብታደርገው ከምድር ባለ ሰው በላይ ምን ያደርጋል? እግዚአብሔር ከፍ ከፍ ያደርጋል። እግዚአብሔር አምላክ የመታዘዝን መንፈስ ዛሬ ይሙላብን። አሜን በሉ። ግድ የላችሁ፣ ድላችሁ ያለው እዛ ጋ ነው። ይኸውላችሁ በጌታ ልንገራችሁ። I know I'm taking time፣ ግን ይሄ በጣም ይጠቅማችኋል። እኛ የምንፈልገው፣ እኔ አሁን ይኸውላችሁ ሰባኪ ነኝ፣ ግን እኔ I want to be innocent person most of the time። እግዚአብሔር ይርዳኝ። እኛ ሰባኪዎች እያያችሁኝ ነው፣ እንዲህ ማግለብለብ እንችልበታለን። አሁን እናንተን ማስቆም እችላለሁ። ሻራራራራ ይኸው የሚጣፍጥ ቃል እየሰበኩ ቆማችሁ እንድትጨርሱ ፕሮግራሙ ማድረግ እችላለሁ። I'm telling you because it's a gift, it's a gift። እናንተን motivate የሚያደርግ፣ የሚያነቃቃ፣ የሚጣፍጥ ብቻ ቃል ሰብስቤ መጥቼ እናንተን በስብከት ማጋል እችላለሁ። At the same time ደግሞ እውነቱን ተናግሬ፣ የሚጠቅመንን ተናግሬ፣ ባያግለበልበንም truth ኡን ተናግሬ ደግሞ real change ሰው ላይ እንዲመጣ ማድረግ ደግሞ እችላለሁ። እግዚአብሔር የሚለው እዚህ ጋር ግልጽ ነገር ነው። ከምድር ላይ ካለ ሰው በላይ ሁሉ ከፍ ከፍ ማለት፣ ከፍታን የሚጠላ ሰው የለም። ሁላችን ከፍ ማለት እንወዳለን በሁሉ ነገር። ከፍታ ያለው ግን መታዘዝ ውስጥ ነው። ዛሬ እግዚአብሔር የመታዘዝን መንፈስ ያምጣብን። ዛሬ እግዚአብሔር የመታዘዝን መንፈስ ያምጣብን። በኢየሱስ ስም የመታዘዝን መንፈስ በእኛ ላይ ያምጣ። ይኸውላችሁ የእግዚአብሔር ቃል ለእኛ እንዴት ነው against our Ephesians chapter 6 verse number 17፣ ኤፌሶን 6:17 ምን ይላል መሰላችሁ? ይኸው ላንብብላችሁ። የመዳንን ራስ ቁር የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። So እግዚአብሔር ምን አለ? የከፍተኛነት ሰይፍ ነው አለ። So አሁን ሰይፉ የት ነው ያለው? አንተ ጋር ነው ያለው። ይሄው ከፍ ለማለት የምትጠቀምበት፣ ጠላትህን ከከፍታው ላይ እያወረድክ ከፍታን የምትይዝበት ሰይፍ የእግዚአብሔር ቃል ነው ይላል። የከፍተኛነት ሰይፍ ያለው Bible ነው። Bible ደግሞ ውስጥ spirit ውስጥ ካልገባ ሆሄ ነው፣ ፊደል ነው። እዚህ ላይ እዚህ ጋር በአማርኛ፣ እዚህ ጋር በእንግሊዝኛ ነው የሚሆነው። የ language ኡ መቀየር አይደለም የሚቀይረው Bible ን። Bible really life እንዲሆን ከመንፈስህ ውስጥ መውጣት አለበት። ሰይፍ ሆኖ የሚወጣው ከመንፈስ ነው። አለበለዛ ከ memory ውስጥ ሲወጣ memory just word ነው፣ just word ነው፣ ዝም ብሎ ቃል ነው። ከመንፈስ ሲወጣ ግን ሰይፍ ሆኖ ነው የሚወጣው። ስለዚህ እግዚአብሔር የከፍተኛነትን ሰይፍ አሁን ውስጥ ከተተው። አሜን ናችሁ ወይ? አሜን። አያችሁ፣ ለዛ ነው የእግዚአብሔርን ቃል ደስ ብሎን ስንታዘዘው፣ ስንወደው፣ enjoy ስናደርገው። አረ ኢየሱስ ያድናል። Somebody say, "I enjoy the word of the Lord." አሜን። Enjoy ስናደርገው ምን መሰላችሁ የሚሆነው? የዛን ጊዜ አሁን እዚህ ጋር ስለ ኤፌሶን ምዕራፍ 6 አሁን ያነበብነው ቁጥር 17 ስለ ጠላትን ሰባብረ principalities, powers, rulers of darkness, spiritual wickedness in high places እነዚህን ሁሉ አሸንፈ ስለመኖር ነው የሚያወራው። አሸንፈ ለመኖር ታዲያ ምን ማድረግ አለብህ? You have to enjoy the word። Enjoy ያላደረግከውና ደስ ያልተሰኘበት፣ rejoice ያላደረክበት የእግዚአብሔር ቃል never, never, never አጋንንት አያስወጣልህ። Never. You want to live a life of lifting, a life of excellency, you want to live a life of majesty. ኢየሱስ ያድናል። That's what the Bible says. Enjoy the word, obey the word. አላችሁ ከኔ ጋር? አላችሁ ወይ ከኔ ጋር? የእግዚአብሔር ቃል ሲናገር ዕብራውያን 4:12፣ እቺን አንድ ነገር እነግራችኋለሁ እዚህ ጋር። የእግዚአብሔር ቃል ሕያውና የሚሰራ ነው፣ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሀሳብ ይመረምራል። የእግዚአብሔር ቃል የሚወጋው እንዴት ነው? ከመንፈሳችን ሲወጣ ነው። ለዛ ነው ብዙ ጊዜ ሰዎችን የተለያየ ነገር ነግረናቸው ምንም ላይመጣ ይችላል በሰዎቹ ላይ። ከመንፈሳችን ሲወጣ ግን እዚህ ጋር የማይቻል ነገር የሚችል እንደሆነ የእግዚአብሔር ቃል ይናገራል። መንፈስና ነፍስ መለየታችን፣ አሁን ከአንተ ውስጥ ሀሳብህን መለየት እችላለሁ? Impossible። አጥንትንና ጅማትን መለየት አይቻልም። የማይቻልን ነገር ይችላል የእግዚአብሔር ቃል እያለ ነው። ቅዱሳን፣ የኔና የእናንተ ከፍታ ያለው ቃል ውስጥ ነው። ቃሉ ካልጣፈጠንና ቃሉን ህይወታችን ካልለበስነው፣ ካላወጅነው ከፍታችንን ማየት አንችልም። ኢየሱስ ያድናል። አላችሁ ወይ? አላችሁ ከኔ ጋር? አሜን።
ኢሳይያስ ምዕራፍ 49 ቁጥር 2፣ አፌ እንደተሳለ ሰይፍ አድርጓል ይላል። በእጁ ጥላ ሰውሮኛል፣ እንደተሳለ ፍላጻ አድርጎኛል፣ በሰገባ ውስጥም እስኪ አፌን እንደተሳለ ሰይፍ አድርጓል በል። የሚናገረው ምንድን ነው? ከአፉ ስለሚወጣ የእግዚአብሔር ቃል ነው የሚናገረው። አሜን። እኔ ብዙ ጊዜ ምን እላለሁ? እግዚአብሔር አዳምን ሲፈጥር መጀመሪያ ለአዳም ዳቦ አይደለም የሰጠው፣ ከእግዚአብሔር ጋር አወራ። የመጀመሪያ የአፍ ስራ ንግግር ነው። ለዛ ነው ልጆች ሲወለዱ መጀመሪያ ያለቅሳሉ። ልክ ነኝ አይደል? ያ ለቅሶ ግን ለቅሶ ሳይሆን ወሬ ነው፣ ንግግር ነው። አፍን ወይ ለመብላት ብቻና ለማይረባ ነገር መጠቀም ይቻላል። አፍን ደግሞ የእግዚአብሔር ሰይፍ ማውጫ አድርጎ መጠቀም ይቻላል። ዛሬ በጌታ በኢየሱስ ስም ከፍታችሁን ታስጠብቃላችሁ። ዛሬ በኢየሱስ ስም ከፍታችሁን ታስጠብቃላችሁ። አሜን። አሁን ለምሳሌ ስለ አንድ ነገር ልንገራችሁ። በአንቺ ላይ የተሰራ መሳሪያ አይከናወንም ይላል። ከዛስ በፍርድ የሚነሱብሽ ምላስ ሁሉ አንቺ ትፈርጃለሽ ይላል። ለካ መሳሪያው የሚሰራው በንግግር ነው። እኛ መሳሪያውን ስናስብ no፣ መሳሪያው demonic weapon የሚሰራው በንግግር ነው፣ በክፉዎች ቃል ነው። አላችሁ ከኔ ጋር? ስለዚህ ምን አለ? መሳሪያው የሚፈርሰው እንዴት ነው? በፍርድ የሚነሳብሽን መሳሪያ የሚሰራብሽን ምላስ አንቺም ትፈርጅበታለሽ። ለዛ ነው እኛ አንዳንድ ጊዜ በ in the name of ጴንጤ፣ in the name of love nice በመሆን ማለት ነው፣ ምን በቃ በቃ ይሁን፣ እግዚአብሔር ይሁን እንግዲህ ያለው የፈቀደው ከሆነ። እግዚአብሔር አልፈቀደውም። ጸሎታችን ራሱ ተለይቶ መሆን አለበት። Like when you have to pray a judgmental prayer, you have to pray that way, because that is ምንድን ነው ኢሳይያስ 54:17 የሚለው? You shall condemn ነው የሚለው። Every tongue that rises against you in judgment you shall condemn. So there is a prayer called condemnation prayer. If you don't believe me, don't believe me, but I pray that kind of prayer. I'm not very nice. I'm telling you. መሳሪያው እንደዛ ካልሆነ መሳሪያው alive ይሆናል ማለት ነው። No weapon fashioned against you shall prosper. Every tongue that rises against you in condemnation you shall condemn. Don't be too nice for the weapon of the devil. አላችሁ ከኔ ጋር አላችሁ ወይ? ለምን ሰይጣን weapon የሚሰራው is to የእናንተን ከፍታ ለመያዝ ነው። የእናንተን ከፍታ ለመያዝ ነው። አላችሁ ከኔ ጋር? ሁለተኛው ከፍታችንን ለማስጠበቅ ሁለተኛው በሰዎች ስኬትና እድገት ደስ መሰኘት። If you want to see success in your life, be happy with the success of others. አላችሁ? በሰዎች ደስታ፣ በሰዎች ስኬት፣ በሰዎች prosperity ደስ ተሰኙ። አንዳንድ ሰው የውሸት ነው ደስ የሚለው። Wow, congratulation ይላል። ውሸቱን ነው። You know, there are some people እንደዚህ ወደቀ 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 ሊሉ እንደዚህ ሰፍ ብለው የሚጠብቁ ሰዎች እንዳሉ ታውቃላችሁ። ከዛ ጋር ደግሞ መጀመሪያ ነው ሊያጽናናው የሚመጣው። አይዞ እግዚአብሔር መልካም ነው። He is lying. እግዚአብሔር አምላክ ሊያሳያችሁ የምትፈልጉትን ከፍታ ሰው ላይ ስታዩ ደስ ይበላችሁ። የማታውቁት ሰው እንኳን ቢሆን ማለት ነው። አሜን። የማታውቁት ሰው እንኳን ቢሆን። ኢየሱስ ያድናል። አሜን። በጣም ይቺ የምቀኝነት spirit አለች እኮ። ቅናት አደገኛ እኮ ካንሰር እኮ ነው። አለ እኛ community ላይ ይሰበር። አረ ይሰበር በሉ፣ ድገሙና ይሰበር በሉ። አሜን። በሰዎች ደስታ ደስ የማይሰኝ ሰው እሱ ያንን ደስታ አያየውም። ያንን ደስታ አያየውም። እኔ ብዙ testimony ዎች አውቃለሁ። አንድ ጊዜ እኔ ለሆኑ family ጸለይኩ እና ተጋቡ፣ ባልና ሚስት ተጋቡ። ከዛ መጨረሻ ላይ ወደ honeymoon ሊሄዱ ሲሉ የባልየው እናት እስኪ እንደምትወልጂ አያለው ብላ ሄደች። መቼስ አትወልጂ ምናምን ቻው ለማለት ማለት ነው። Mother in law እኮ ነው። ያው እኛ በጣም አበሾች እንትናችን ውስጥ የው እንትን ነን እና ከባድ ነን፣ ግን በጣም ክፋት አለ እኛ community ላይ። This is the truth። በቀደም ዕለት ሐሙስ ዕለት ስናገር ነበር ይሄንን example። እናንተ ያቺ እናት ስጸልይላት እዛ ማያሚ እያለን የራሷ እህት አይደለች፣ ምስክር ባለበት ነው በ speaker ላይ አድርጌ የጸለይኩት። የራሷ እህቷ ከባሏ ጋር ትተኛለች። እሷ አርግዛለች፣ ልጆች አሉ። ከዛ እህትየው ከባልየው ጋር፣ look what kind of wickedness። እንዲህ አይነት ክፋት በጣም አለ። እንዲህ አይነት ክፋት በጣም አለ፣ በጣም አለ። በአንቺ ላይ የተሰራ መሳሪያ አይከናወን። እንዲህ አይነትን ሰው አሁን አንተ ምንድን ነው ብለህ የምትለው? እኔ ለእግዚአብሔር አሳልፌ ሰጥቻለሁ ብለህ ዝም ትላለህ። እና let me pray for you, I'm telling you፣ እንዲህ አይነት ክፋት በጣም በደንብ በደንብ አለ። እኛ community ላይ በደንብ አለ። እንዲህ አይነት ክፋቶች በጣም አሉ። ትናንትና እንኳን አንድ አጋንንት ሳስወጣ የልጅቷ ውስጥ ያለ በሙሉ attack ያለው ከአያቷ ነው። Demon ኑ የአያትየውን ስም ይጠራል። Yeah፣ እዚህ ቤት የአያት ስም። ይሄ ምን ልላችሁ ፈልጌ ነው? ሰይጣን ክፋቱን ለመፈጸም ሰው ማግኘት አለበት። May that person not be you in Jesus name። አንተ እንደዛ እንዳትሆን እግዚአብሔር ይሸፍን። አንቺ እንደዛ እንዳትሆኝ እግዚአብሔር ይሸፍንሽ። አንዱ ደግሞ የሰይጣን weapon ልንገራችሁ፣ ቅናት ነው። ቅናት፣ የሚቀና ሰው ከፍ አይልም። በክፉ የሚቀና በውድቀት ደስ ይሰኛል። በኪሳራ ደስ ይሰኛል። ቢዝነሳችሁ down ሲሆን ይስቃል፣ ደስ ይሰኛል። አገልግሎታችሁ ሲመታ ደስ ይሰኛል። አያችሁ፣ ይሄ የክፋት spirit አለበት የአይነት ሰው። አሁን exposing some people፣ ያው በየቤታችሁ በምናምን የምታውቁ አንዳንድ ጊዜ በቃ እንደዛ አይነት ሰዎችን ስታዩ when you discern that, stay away. Could be the sister, brother ሊሆን ይችላል። ስጋ ነው መቼስ ተቆርጦ አይቆረጥ ነው እንዴ? ማን ያለው? በደንብ ነው የሚቆረጠው። አሜን አሜን ናችሁ? Yes። በሰዎች ደስታ ደስ መሰኘት ከፍታችሁን ያስጠብቃል። አላችሁ ወይ ከኔ ጋር? ቅናት አደገኛ ነው። ሶስተኛ፣ ከፍታችንን ለማስጠበቅ ሁልጊዜ ትሁት መሆን፣ ትሁት መሆን፣ be humble, be humble። የእግዚአብሔር ቃል ሲናገር ማቴዎስ ምዕራፍ 20 ላይ፣ ማቴዎስ 20 ላይ ቁጥር 26 እና 27 እንደዚህ ይላል። ከእናንተ እንዲህ በእናንተስ እንዲህ አይደለም፣ ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። አላችሁ? የበታች መሆን፣ humble መሆን፣ genuine የሆነ humility፣ ከልብ የሆነ humility አላችሁ ወይ? ኢየሱስ ያድናል። ሉቃስ 18 14 ላይ ደግሞ ምን ይላል? እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። እቺን ቃል ነው የምፈልገው። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን ግን ዝቅ የሚያደርግ የሚያዋርድ ከፍ ይላል። የሚያወራው እያለ ኢየሱስ ስለ humility ነው። ቅድም መጀመሪያ ላይ ስናገር ስለ obedience ተናግሬያለሁ። Humble people is automatic for them to be obedient። ምንድን ነው እሱ? እኔም የእግዚአብሔር ልጅ ነኝ እሱም። አሁን ሰው ብድግ ብለን ከእግዚአብሔር ሰዎች ጋር አሁን ማፎካከር ይሄ እኮ በጣም ከባድ ነገር ነው። ብድግ ብሎ ምን ስለሆነ ነው እሱ? እሱም የእግዚአብሔር ልጅ ነው፣ እኔም የእግዚአብሔር ልጅ ነኝ። ብድግ ብለን እኔ ብድግ ብዬ አሁን ከታላቆቼ የእግዚአብሔር አሁን Apostle ዮሐንስ እሱም የእግዚአብሔር ሰው ነው እኔም ብል እግዚአብሔር በመዶሻ የሚቀውረኝ ነው ይመስለኝ። እውነቴን ነው የምላችሁ። እንዲህ አይባልም፣ አይባልም። ይሄ ግን በእኛ community የተለመደ ነው። እንደውም more ፌስቡክ ምናምን view ያላቸው እንደዚህ የሚናገሩ ሰዎች ናቸው። የሚሳደቡ፣ እንደፈለጉ እንደፈለጉ የሚናገሩ። This is wrong። አሜን። That is pride. That is the devil talking።
ብድግ ብያውን Bishop ዴቭ አሁን የእግዚአብሔር ሰው አባት፣ የትውልድ አባት፣ ስንት አገልጋይ ያስነሳ፣ ብድግ ብሎ በታላቁ የእግዚአብሔር ሰው እንደዚህ ይባላል? አይባልም። ነውር ነው፣ ነውር ነው፣ ነውር ነው። እሱም የእግዚአብሔር ሰው ነው፣ እኔም ሰባኪ ነኝ፣ እሱም አገልጋይ ነው። እንደዚህ አይባልም። ትከሻ መለካካት መጥፎ ነው። አሜን። Let God lift you in his own time. Stay humble. Wrong ነው ይሄ። አሁን እንደዚህ አይሰበክም በእኛ community። እኔ ግን ሰብካለሁ፣ አስተምረዋለሁ። አሜን። እንደዛ አይደረግም። አሜን። ቢያጠፋስ የእግዚአብሔር ሰዎች፣ are you his pastor? ቢያጠፋ ያጥፋ፣ አንተ አታጠፋ። የእግዚአብሔር ሰዎችን by the way ልንገራችሁ፣ አንድ ነገር ልንገራችሁ በዚህ አጋጣሚ፣ ያው ይኸውን ደስ ይላችኋል። እግዚአብሔር የሕዝቡን ኃጢአት ይደብቃል፣ የአገልጋይን ኃጢአት ግን አይደብቅም። መጽሐፍ ቅዱስ ላይ የተጻፉ ኃጢአቶች በሙሉ የአገልጋይ ናቸው። God always exposes his servant። እስኪ አስተማሪ በሉ። አገልጋይ አስተማሪ ነው። በኃጢአቱ እንኳን እንድትማር ነው እግዚአብሔር expose የሚያደርግልህ። የዳዊት ኃጢአት ተጽፏል እዚህ። የሳምሶን ኃጢአት ተጽፏል እዚህ። እዚህ ላይ የተጻፉ ኃጢአቶች የነ ጴጥሮስ ድካሞቻቸው የተጻፉት በሙሉ እግዚአብሔር አስተማሪ ብሎ ሲመርጥ ህዝቡ በድካምህም እንኳን እንዲማር ነው የሚያደርገው እግዚአብሔር። ሲጠጣ ተያዘ፣ ሲያጨስ ተያዘ። ከዛ በኋላ ፌስቡክ ላይ ወጥተህ በዚህ ዘመን ያሉ ምን አገባ? Just learn። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። አንተ ራስህ ደግሞ ራስህ እንዳትወድቅ ለራስህ ተጠንቀቅ ይላል። አሜን አሜን። እግዚአብሔር ለምንድን ነው የአገልጋዮቹን ኃጢአት የሚጠቀም? አስተማሪ ናቸው። በቃ የዳዊት ኃጢአት እዚህ ላይ የለም እንዴ? እዚህ ላይ see why እግዚአብሔር የሚያስተምረው በበጎ ነገር ብቻ ሳይሆን በድካማችንም ያስተምራል። አሜን በሉ። ያ ማለት እኛ መብት አለን እነሱን ለመስደብ፣ እነሱን ለመናገር፣ አንድ ቀንም ቢሆን ከተባረክበት በተለይ። አያችሁ፣ humble መሆን፣ ትሁት መሆን። በጣም ትሁት ሰዎች ሁል ጊዜ ለመታዘዝ ቅርብ ናቸው፣ obey ለማድረግ። ትህትና፣ ራሱን ዝቅ የሚያደርግ ምን ይላል? ከፍ ይላል። Humble መሆን፣ humble መሆን እንደዚህ ዝም ብሎ የሰላምታ እንትን አይደለም። እሱ እኮ humble ነው የሚባለው ሰውዬ እንደዚህ እንዲህ ብሎ ጉልበት ሊስም ያ አይደለም። Humility is work፣ ስራ ነው። አሜን። የመጨረሻ point ኤን ልንገራችሁ። ይህንን ከፍታ የምናስጠብቀው ሁልጊዜ ከፍታን ለእግዚአብሔር ክብር በማዋል። Don't be prideful። በምትነዳው መኪና፣ በምትሰራው ስራ፣ በቢዝነስ፣ በቤት፣ በነገር ዝም ብለህ bling flex እያደረግክ ለራስህ pride አትጠቀምበት። ያስመታል። ለእግዚአብሔር ክብር። አሜን። እስኪ ለእግዚአብሔር ክብር በሉ። ከፍታን በረከትን ለእግዚአብሔር ክብር መጠቀም፣ እግዚአብሔር የሚባርክን ነገር ለክብሩ መጠቀም። አላችሁ ከኔ ጋር? ኢየሱስ ያድናል። አይ ካኖት ፊኒሽ ኢት ቢኮዝ ታይም ኢዝ ጎን። እወዳችኋለሁ። በኢየሱስ ስም ዛሬ ወደ ከፍታችሁ ተመልሳችኋል። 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 አሜን አሜን። በጌታ በኢየሱስ ስም በሉ። ዛሬ ወስኜ እወጣለሁ በሉ። ወስናችኋል? ለመታዘዝ ወስናችኋል? Humble ለመሆን ወስናችኋል? የእግዚአብሔርን ቃል ያለምንም ጥያቄ ለመታዘዝ ወስናችኋል? የወሰነ ሰው ጌታ ምስክሬ ነው፣ ከፍታን ከዚህ ማታ ጀምሮ ያየዋል። ለምን? ከፍታ የእግዚአብሔር intention ነው። ቆመን ጸልየን እንጨርሳለን።